ሰላም ጤና ይስጥልኝ፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። ከዚሁ ከዋናው ስቱዲዮአችን ዜናዎችን እየመራው ሀና ጥበቡ ቆይታ የማደርግ ይሆናል። የአዲስ አበባ ስቱዲዮ ዘገባዎቻችን፣ የቢዝነስ እንዲሁም ስፖርታዊ መረጃዎቻችን ደግሞ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። አብሯችሁን እንድትቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው ዘገባችን አለፍን። የሕዝብን ሰላም የሚያናጉ ኃይሎችን መንግስት በአስቸኳይ እርምጃ ሊወስድባቸው ይገባል ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። የብልጽግና ፓርቲ ድህረ ጉባኤ ህዝባዊ መድረክ በባህር ዳር ከተማ ተካሂዷል። ስማቸው ሸቴ ተጨማሪ አለው።
ብልጽግና ፓርቲ ካካሄደው የመጀመሪያ ድርጅታዊ ጉባኤው በኋላ ህዝባዊ መድረኮችን በተለያዩ የሀገሪቱ አካባቢዎች እያካሄደ ነው። በባህር ዳር ከተማም ህዝባዊ መድረኩ ሲካሄድ የአማራን ህዝብና የሀገሪቱን ወቅታዊ ፈተናዎች ያገናዘቡ ጥያቄዎች በከተማዋ ነዋሪዎች ተነስተዋል።
መንግስት ለምን ሚስጥሩ ራሱ ግራ ገብቶኛል። ተከዜን አሳልፎ እኮ እስኪ ጊዜ ስጡ ብሎ የትግራይ ህዝብ እንዲያስብ እንዲያሰላስል ማድረግ መልካም ነገር ነው። ጫፍ ላይ ሰዶ በዚህ መንገድ የሰዎችን ስቃይ ማሳለፍ፣ በተለይ የኛ ከአማራ አብራክ የወጣችሁ አመራሮች ለሰላሙ እጅግ በጣም ስራ እየሰራ ነው የምትሉት ምኑ እንደሆነ ግራ ይገባኛል።
ኦሮሞና አማራ ተጣልቶ አያውቅም በህዝብ ደረጃ። ትግሬና አማራ ተጣልቶ አያውቅም። ሌሎችም እንደዚሁ። ትልቁ ችግር የአማራ አመራርና የትግሬ አመራር ወይም የኦሮሞ አመራር ነው ችግሩን የሚፈጥረው። በአንድ በኩል መንግስት ነው፣ መንግስት ሆኖ ይመራል። በአንድ በኩል ነፃ አውጪ ሆኖ ይቀጥላል። ስለዚህ ይህ ነገር እንዴት ነው መፍትሄ መጥቶ አንድ ህዝብ አንድ ኢትዮጵያ ሊኖር የሚችለው?
በሚሊዮን የሚቆጠር የአማራ ህዝብ ኦሮሚያ ላይ በነፃነት እየኖረ አይደለም። በየቀኑ እየተገደለ ነው። በየቀኑ እየተፈናቀለ ነው። የተፈናቀሉት ደግሞ የሚገባውን ያክል ክትትል እየተደረገላቸው አይደለም እና የአማራ ክልል መሪም እንዲሁም ደግሞ የኦሮሚያ ክልል ብልጽግና ፓርቲ መሪም ምንድን ነው ይሄንን ለማስታገስ ያሰባችሁት? ለዚህ እቅዳችሁ ምንድን ነው?
የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ የኢትዮጵያን ህዝብ አንድነት ለመሸርሸር አሸባሪው ትግራይ ወራሪ ቡድንና ሸኔ በመቀናጀት ንጹሐንን እያሳደዱና እየጨፈጨፉ ነው። የኦሮሚያ ክልል ትልቁ ጠላት ሸኔን ለማጥፋት በቅንጅት እየተሰራ ነው ብለዋል። ከክልሉ የተፈናቀሉ የአማራ ተወላጆች ወደ ቀድሞ ቀያቸው እንዲመለሱ ጥረት እየተደረገ መሆኑን በመግለጽ
መብቱ ተከብሮለት መኖር ሙሉ መብት አለው። ኢትዮጵያዊ ነው። ከህዝቡ ጋር ችግር የለውም። መኖር አለበት በእኩልነት። ይሄ ጥያቄ ያለው አይደለም። ጠላት በየወቅቱ ቀርጾ በሚሰጠው አጀንዳ ነው ሁለቱ የሚራኮቱት። ህዝብ ጋር ችግር የለም። ሸኔ የሁሉ ጠላት ነው። Primarily የኦሮሞ ጠላት ነው። ስለዚህ እያንዳንዱ ከክልላችን የተፈናቀሉ ህዝብ የኛ ክልል ህዝብ ነው፣ ማወቅ ያለባችሁ ማለት ነው። የኛ ክልል ህዝብ ነው። ምን ተናገረ ምን ተናገረ ሌላ ጉዳይ ነው። ኢትዮጵያ ነው፣ ከኛ ነው የተፈናቀለው። የኛ ህዝብ እኛ የምናስተዳድረው ነው። በመሆኑ ምክንያት እያንዳንዱ ለይተን እንመልሳለን የሚል ግብረ ኃይል አቋቁመን እየሄደን እንገኛለን።
የኢትዮጵያን ሉዓላዊነት ለመዳፈርና የአማራን ህዝብ ለማደሳቆል ጽንፈኛ ኃይሎች አሁንም የጥፋት ጉዟቸውን ቀጥለዋል ያሉት የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከችግራችን ለመውጣት የሰከነ መንገድን መከተል አለብን ብለዋል።
ሱዳን እየወረረን ነው። ብዙ መሬታችን ይዟል። ቅማንት ውስጥ ያለው ጽንፈኛ ቡድን አሁንም ጋር ግጭት ላይ ነን። ሸኔ ይገላል፣ አማራን ይገላል፣ ኦሮሞን ይገላል፣ ያፈናቅላል፣ ሀብት ንብረቱን ያወድማል። ስለዚህ ሰከን ማለት አለብን፣ ማሰብ አለብን። ሰከን ብለን አንድ ሁነን ተደራጅተን ይሄ የበለጠ ውስብስብ አምጦ ህዝባችን እንዳያቦሳቅለው።
ህዝብን ያማረሩ የአገልግሎት አሰጣጥ ችግሮችን መፍታትና የኢኮኖሚ ቀውስን ማስተካከል የብልጽግና ፓርቲ ዋነኛ ትኩረት መሆናቸውንም በመድረኩ ተገልጿል።
መንግስት የህግ የበላይነትን በማስከበር በአሸባሪው የትግራይ ወራሪ ቡድን የወደሙ ተቋማትን መልሰው ለመገንባት በትኩረት እንዲሰራ የወልዲያ ከተማ ነዋሪዎች ጠየቁ። የብልጽግና ፓርቲ በጉባኤው ባሳለፋቸው ውሳኔዎችና የቀጣይ አቅጣጫዎች ዙሪያ ከከተማው የተውጣጡ የህብረተሰብ ክፍሎች ጋር ምክክር አካሂዷል። ዘላቂ ሰላምን ማረጋገጥ፣ ህብረ ብሔራዊ አንድነትን ማጠናከር፣ የኑሮ ውድነትን መፍታትና አገልግሎት አሰጣጥን ማሻሻል እንዲሁም ሌሎች ጉዳዮች በውይይቱ ተነስተዋል። ባላለምዬ ተጨማሪውን ይነግረናል።
የብልጽግና ፓርቲ በአንደኛ መደበኛ ጉባኤው ያሳለፋቸው ውሳኔዎችና የቀጣይ አቅጣጫዎች ላይ ከወልዲያ ከተማ ነዋሪዎች ጋር ውይይት አካሂዷል። ነዋሪዎቹ መንግስትና ገዢው ፓርቲ በቀጣይ ትኩረት ሊሰጣቸው የሚገቡ ጉዳዮችን አመላክተዋል።
ከህግ የበላይነት ጋር ተያይዞ አሁንም የህግ በላይነት እየተከበረ አይደለም። ይሄ በትኩረት ሊታይ የሚገባው ጉዳይ ነው እላለሁ።
ህግ አስከባሪው በራሱ የጸዳ አይደለም። ራሱ ሌባ ሆኖ እንደ ሌባ ሊከላከል ይችላል። ታውቁታላችሁ፣ እናንተም አትናገሩም፣ አትደፍሩም።
የኑሮ ውድነትን እኮ እንዲባባስ የምታደርጉት የፖለቲካ አመራሮቹ ናቸው። ዘይት የሚከዝኑትን፣ በርበሬ የሚከዝኑትን ለምን ለይታችሁ አትታገሏቸውም? እውነት ለህዝብ ከቆማችሁ ወጣቱስ ቢሆን ይሄ ኑሮ ውድነትን የሚያባብሰውን አይታገሉም? ፊት ለፊት መታገል የለብንም?
ከንግግር ባለፈ አዳራሽ ላይ ተወያይቶ ከማለፉ ውጭ መሪው commitment ይዞ ሀቅ ላይ ቆሞ በተገቢ መንገድ ህዝብ በማገልገል ረገድ ላይ ያለው ነገር ትልቁ መሰረታዊ ችግርና gangrene የሆነበት እንትን ይሄ ነው። ብልጽግናም ላይ እያየን ያለ ነው ይሄን ነው።
አሁን በሀገር አቀፍም ደረጃ በክልልም በወረዳም በማንኛውም አካባቢ ላይ ችግሮች የሚፈጥሩ አካላቶች አሉ። ተደራጅተዋል፣ እንደሚባለውም እንደሚሰማውም ማለት ነው። መንግስትን በየት አቅጣጫ እንደሚሄድ፣ ምን እንደሚያደርግ፣ ምን መፍትሄ እንደሚወስድ፣ ምን እርምጃ እንደሚወስድ ስላወቁ ስለነቁ በዚህ ልክ ተደራጅተዋል። ስለዚህ ምናልባት ከወረዳ እስከ ፌዴራል ድረስ ያለው የደህንነት ስራዎች መጠናከር መቻል አለባቸው።
ነዋሪዎቹ መንግስትና ገዢው ፓርቲ ቀጠናዊ ጉዳዮችን በማስተካከል በአሸባሪው የትግራይ ወራሪ ቡድን የወደሙ ተቋማትን መልሶ ለመገንባትና ለማቋቋም ልዩ ትኩረት ሊሰጥ እንደሚገባም ጠይቀዋል።
ሀያላን አገሮች እያባሉን ነው፣ እያናከሱን ነው፣ እያጋደሉን ነው። ስሩን መርምሮ መንግስት ከላይ መፍትሄ ሊፈልግበት ይገባል ብዬ ነው።
ወረዳዎች አሁን ባዶ ቀርተዋል። ተሽከርካሪ የለም፣ ተዘርፏል። ለጠላትም ኃይል ለቆሰለው የእኛም መከላከያ ስታከም የነበረው እነዚህ ሆስፒታሎች ላይ ነው። አሁን ራቁታቸውን ነው የቀሩት። መድኃኒት የለም፣ ግብአት የለም። ለማሟላት ጥረት ተደርጓል። እሱ በቂ አይደለም። ይሄን ለምንድን ነው የፌዴራል መንግስት ድጋፍ የማያደርገው?
በወራሪው ቡድን ማለት ነው። ህልማቸውን ተቀምተው ብዙ መጨቆን ደርሶባቸው እቤት አንገታቸውን ደፍቶ እያለቀሱ ያሉ ሴቶች አሉ። እነሱ ላይ ምን ለመስራት ታስቧል?
ውይይቱን የመሩት የወልዲያ ከተማ ተቀዳሚ ከንቲባ ዶክተር ዳዊት መለሰ እንዲሁም የብልጽግና ማዕከላዊ ኮሚቴ አባል የሆኑት አቶ ስቡህ ገበያውና አህመድ አሊ ከነዋሪዎቹ ለተነሱ ጥያቄዎች ምላሽ ሰጥተዋል።
የነጋዴዎች ጋር በተገናኘ የብድር አቅርቦት፣ የንግድ እንቅስቃሴውን ለማሳለጥ የነጋዴ ቡድኖች ተዋቅረው ከመንግስትም ከከንቲባ ጽሕፈት ቤት ኃላፊዎችን መድበን ዶክተር ይልቃልን አግኝተዋቸው ተነጋግረዋል። የሪጂኦፖሊታን ጥያቄያችንም የከተማዋ የመልሶ ግንባታም የአስፋልት ጉዳይም እነዚህን ሊያናግሩ ሄደዋል። ጥሩ ምላሾችን አግኝተናል። አዲስ አበባ ደግሞ የፌዴራል ተቋማትና የፌዴራል መንግስትን ውይይት ያደርጋሉ። ጥያቄያችን ይዘው ሄደዋል። ጥያቄው ይፈታል ብለን ተስፋ እናደርጋለን።
የወሰኖችን በተመለከተ በህዝቡ ፍላጎት፣ ህዝብ ስሜት መነሻ ያደረገ ህጋዊ አሰራር ተከትሎ ይፈታል። ህዝባችን እስካሁን ችግር ገጥሞታል። ከእንግዲህ በኋላ ግን በዚህ ነኝ እንዲህ ነኝ እንዲህ ነኝ ብሎ ህግ የሚያንደፋረስ አለ። መንግስት አስፈላጊውን እርምጃ ወስዳል ሆኗል። ግን ይሄ የሚሆነው ህብረተሰቡ ሲተባበር። መልሶ ማቋቋም በተመለከተ ኮሚቴ ተዋቅሯል። አዋጅ ወጥቷል። በእያንዳንዱ አካባቢ የተዘረፈ መኪና፣ የቢሮ ምናምን፣ የግል ንብረት ወዘተ ሂዷል። ይሄን በአግባቡ የሚመለስ ጉዳይ ነው።
ድርጅቱም የገመገሙ በአንድም ወይ በሌላ እናንተ ያነሳችሁትን ጉዳይ ነው። ስለዚህ እነዚህን አንድ ባንድ ለመፍታት መንግስት፣ ድርጅት ቁርጠኛ ነው። ከዚህ አንጻር የህዝቡ ሚና ምን መሆን አለበት፣ ወጣቱ ከዚህ አንጻር ምን መስራት አለበት፣ ሴቶች፣ ሌሎቹም ብለን ሚናችንን ከተወጣን በጣም ትልቅ ርቀት መሄድ እንችላለን።
ምንድን ነው እየሆነ ያለው፣ እንደ ሀገር ምን እየሆነ ነው ያለው፣ ምን እያደረግን ነው ያለው የሚል ትልቅ ጥያቄ ነው። የሰብአዊነት ጉዳይ በዝምታ መታለፍ የለበትም።
አገርም የለም አጥተዋል።
በዚች እድሜ ባልተወለድሁ የሚያስብል ሰዓት
የእነዚህን ወገን እምባ፣ ደም፣ ስቃይ በየሄድኩበት ሰለቸኝ።
ከሀገሬ፣ ከቤቴ፣ ከቤተሰቤ ጋር መኖር እፈልጋለሁ።
ፀሐዩም ዝናቡም ሁሉም ነገር ፈራረቀብናል።
የሰው ልጅ እንዳልባሌ ነገር ይጣላል ብዬ በፍጹም በፍጹም አላሰብኩም፣ በእውነት ለመናገር።
ያው ህጻናት ምግብ የተሞላ አላገኙም። ነፍሰ ጡር የተሞላ ምግብ አላገኘ፣ አረጋውያን እሱም ምንም ምንም ያገኘው ነገር የለም።
የሚበላ የለም፣ የሚጠጣ የለም። ችግሩ ራብ ብሶናል።
የበጎ አድራጎት ድርጅቶችም የምትችሉትን ታረጉ ዘንድ እለምናችኋለሁ።
ፖለቲከኞች አገር መሪ ተብለው፣ ሰው ምሩ ተብለው፣ እናት ምሩ ተብለው፣ ሕፃናት ምሩ ተብለው ይሄን ያደረጉ እግዚአብሔር አምላክ ልብ ይስጣችሁ።
በ9595 በኩል ወደ ደግነት መልእክት ይላኩ። በክፉዎችና በጨካኞች የጥፋት ድርጊት ሰለባ ከሆነው የአማራ ሕዝብ ጎን ይቁሙ። አቅሞት በፈቀደ መጠን ይደግፉ። በሰብአዊነት ለቀረበልዎት ጥሪ በደግነት አቤት ይበሉ። የአማራ ብሔራዊ ክልላዊ መንግስት።
ከአማራ ሚዲያ ኮርፖሬሽን ዜናዎቻችን ቀጥለዋል። በኢትዮጵያ እየለማ ያለው የቆላ የመስኖ ስንዴ ከውጭ የሚገባውን ሙሉ ለሙሉ ለመተካት ተስፋ ሰጪ ሁኔታ ላይ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የዓለም ባንክ የስራ ኃላፊዎች በተገኙበት በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ወረዳ የኩታ ገጠም ስንዴ ጎብኝተዋል። ጉብኝቱን የተከታተለው ዘጋቢያችን እንዳልካቸው አባቦ ተከታዩን ዘገባ አዘጋጅተዋል።
በዓለም እንደ ነዳጅ ሀብት፣ ኒኩለር ኃይልና መሰል አቅሞች ስንዴም የፖለቲካ መነገጃ እየሆነ ነው። በተለይ በድሃና ታዳጊ ሀገራት ላይ የቱጃሮች ትልቁ የቁማር ማስያዣ ሆኗል። በማንኪያ በትነው በአካፋ ይዝቃሉ የሚባልላቸው እነዚህ የምዕራብ ሀገራት በተለይ አፍሪካን በዚሁ የስንዴ ፖለቲካ አስረው ይዘዋታል። ኢትዮጵያ አሁን ከዚህ መሰል የሴራ ሽባብና ትብታቦ ለመውጣት የመስኖ ስንዴን እየተገበረች ነው። በዚህ ዓመት እንደ ሀገር 400 ሺህ ሄክታር መሬት በመስኖ ስንዴ እንዲለማ ሲደረግ 355 ሺህ ሄክታር በኦሮሚያ ክልል እየለማ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም ባንክ የስራ ኃላፊዎች ጋር በመሆን በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ወረዳ የኩታ ገጠም ስንዴን ጎብኝተዋል። በጉብኝቱ ንግግር ያደረጉት በዓለም ባንክ የአፍሪካ ቡድን አንድ ዋና ስራ አስፈጻሚው ታውፊላድኒ አማድዛቦ ተቋማችን ተግባሩን ይደግፋል ብለዋል።
The World Bank does provide support even on agriculture.
እየተተገበረ ያለውን የመስኖ ግብርና በማየቴ በጣም ደስተኛ ነኝ። ሀገራዊ ሀብትና ቴክኖሎጂን በመጠቀም እየተሰራ ያለው ስራ መደገፍ መቻል አለበት። ዓለም ባንክም ቢሆን ይህንን ተግባር ይደግፋል፣ ይደጉማልም።
በኢትዮጵያ፣ ሱዳን፣ ደቡብ ሱዳንና ኤርትራ የዓለም ባንክ ዳይሬክተሩ ኦሳማ እንዲዮን ኢትዮጵያ ከራሷ ፍጆታ አልፋ እስከ ውጭ መላክ የደረሰ ሀሳብና ጅምር ተግባሯን መላው አፍሪካ ሊከተለው ይገባል ብለዋል።
The World Bank is looking at contributing for the development of Ethiopia.
በግብርና ምርት እየለማ ያለውን ሰፊ ፕሮጀክት ተመልክተን ኢትዮጵያ ሀብቶቿን ለይታ ለማልማት እየሰራች ነው። እንዲህ አይነት ተግባራት ትኩረት ይፈልጋሉ። የዓለም ባንክም በእንዲህ አይነት ምርታማ ተግባራት ላይ ትኩረት አድርጎ ይሰራል። ይህ ወጣቱን የሚያሳትፍና የስራ ልምድን የሚያጠናክረው ተግባር አፍሪካ በምግብ እህል ግዢ የምትፈተንበትን የሚቀንስ በመሆኑ በትኩረት መሰራት አለ።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ይህ የመስኖ ተግባር በሁሉም የሀገሪቱ አካባቢዎች በስፋት መተግበር አለበት፣ የስንዴ አቅርቦት በዓለም አቀፍ ሁነቶች ጫና እየደረሰበት በመሆኑም በምግብ ራሳችንን ለመቻል ምርታማነታችንን ማፋጠን በእጅጉ ያስፈልገናል ብለዋል።
በዓለም የምግብ አቅርቦትና ስርጭት ከፍተኛ ጫና ውስጥ በገባበት ጊዜ የስንዴ ምርትን በዚህ ደረጃ የዝናብ ወቅት ሳይጠብቅ በመስኖ በመጠቀም ማልማት መቻሉና መስፋፋቱ የሀገራችንን የምግብ አቅርቦት ብቻ በአጭር ጊዜ ከማሳካት በተጨማሪ ለቀጣይም ይሄ ተጠናክሮ ሲቀጥል በአጭር ዓመታት ውስጥ ማለትም በ2 ዓመት ውስጥ ኤክስፖርት ማድረግ የምንችልበት ደረጃ የምንደርስ ነው። ይሄኛው ገበሬዎችን አንድ ላይ በማደራጀት በክለስተር በማቋቋም የመስኖ ማሽነሪዎችን በማቅረብ እንደገና ደግሞ agricultural mechanization ም ጭምር በመደገፍ የተሰራው ስራ እጅግ በጣም ጥሩ ውጤት የመጣበት ነው። ይሄ ደግሞ በስፋት ተጠናክሮ መቀጠል ይገባዋል በሁሉም የሀገሪቱ አካባቢዎች። በቅርቡ ከዓለም ባንክ ጋር ትልቅ የሆነ የግብርና ፕሮግራም የሚጸድቅ ይሆናል። የማሽነሪ product ኦችን በፋይናንስ ለማገዝም ተነጋግረናል።
በመርሃ ግብሩ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የሀገር ውስጥ ምርታማነትን በማሻሻል ከውጭ የሚገባውን የስንዴ ምርት ለመተካት ባላት ፍላጎት መሰረት የሀገራችን ክልሎች ጥረቶቻቸውን በማሳደግ ላይ ይገኛሉ። በተግባራችን ውጤትም ከልመና ወጥተን ነፃነታችንን ማወጅ አለብን ብለዋል።
በበጋ ስንዴ የጀመርነው 2-3 ዓመት ነው። ዘንድሮ በርከት ያለ million of ኩንታል እናገኛለን። በሚቀጥለው ዓመት በበቂ ደረጃ እናመርታለን የሚል እምነት አለን።
ዋናው ነገር በሚቀጥሉት 2 ዓመታት በምግብ ራስን በመቻል ኤክስፖርት ለመጀመር ያለንን ፍላጎት ለማሳካት ነው። አሁን በግብርና የጀመርነውን ዘመቻ ግራ ቀኝ ሳናይ፣ ሙሉ አይናችን ትኩረታችንን ሳናነሳ ብንሰራ 2-3 ዓመት ውስጥ ተጨባጭ ለውጥ ሊመጣ ስለሚችል በየደረጃው ያሉ ሰራተኞች፣ የክልል አመራሮች ይሄን እንዲገነዘቡ ለማድረግ ነው። ውጤቱ በጣም በጣም ደስ ይላል። ያው የብልጽግና ጉዞ ተጀምሯል። በምግብ ራስን የመቻል ጉዞ ተጀምሯል። ውጤቱም በትክክል ይጨበጣል። ነገር ግን focus ያስፈልጋል። የረባ ያልረባ ወሬ ሲሰማ ግራ ቀኝ ማለት ሳይሆን ያው በግብርና የተሰማራ ሰው ሙሉ ጉልበቱና ጊዜውን አእምሮውን እዚሁ አውሎ ውጤቱን ማሳየት ያስፈልጋል። ህዝባችን መገንዘብ ያለበት መብላት አለብን፣ መብላት አለብን። እየለመንን ነጻነት ማረጋገጥ አይቻልም። ያን ለማድረግ የተጀመረውን ጥረት ማፋጠን ነው።
አሁን ያለው የመስኖ ተግባር ተጠናክሮ ከቀጠለ በመጪዎቹ 2 ዓመታት ከውስጥ ፍላጎት አልፈን ወደ ውጭ መላክ እንደምንጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
በዋግ ህምራ ብሔረሰብ አስተዳደር ዝቋላ ወረዳ በአሸባሪው የትግራይ ወራሪ ቡድን የተፈናቀሉ ህጻናት በምግብ እጥረት በሽታ ተጠቅተዋል። በጽጽቃ ጤና አጠባበቅ ጣቢያ በህጻናት ማገገሚያ ክፍል የሕክምና ክትትል የሚደረግላቸው ህጻናት ቁጥር መጨመር ከሕክምና ግብዓት እጥረት ጋር ተዳምሮ ጉዳዩን አሳሳቢ አድርጎታል። ጻዲቁ አላምረው በዝርዝር ይነግረናል።
በዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ ጽጽቃ ጤና አጠባበቅ ጣቢያ ተገኝተናል። በዚህ ጤና ጣቢያ ውስጥ በህፃናት ማገገሚያ በርካታ ህጻናት በረሃብ ምክንያት ችግር ላይ ወድቀው እንደሚገኙ መረጃ አለን። ወደ ውስጥ ገብተን ህጻናት ያሉበትን ሁኔታ እንመለከታለን። አብራችሁን ተከተሉ። ሰላም ናችሁ? ሚታ እንዴት ነሽ? ሰላም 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 ሰላም። እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ተመልካቾቻችን፣ ይህ ህፃን የ21 ወር ህፃን ነው። በዚህ በዝቋላ ወረዳ 06 ቀበሌ በአሸባሪው እና ወራሪው የትግራይ ቡድን አማካኝነት ከአካባቢያቸው ከተፈናቀሉ ሰዎች ውስጥ አንዷ የሆነች እናት ህፃኑን ይዛ ነው በዚህ ጤና ጣቢያ ያገኘናት። እንደምታዩት ህፃኑ በረሃብ ምክንያት ማገገሚያ ክፍል ውስጥ ነው የሚገኘው። ሰውነቱ እንደዚህ ደርቋል። አጥንቱ እና ስጋው ተጣብቆ ነው የሚገኘው ማለት ነው። ልክ እንደዚህ ህፃን ሁሉ በርካታ ህፃናት ከዚህ ጤና ጣቢያ ብቻ ከ12 በላይ ህፃናት ከዚህ በፊት በማገገሚያ ክፍል ውስጥ ያለፉ እንደሆኑ ከጤና ባለሙያዎች ያገኘነው መረጃ ያሳያል።
አሁን ሀገራችን ላይ በተፈጠረው ሁኔታ በጣም ብዙ ህጻናት፣ በተለይ ከ5 ዓመት በታች ያሉ ህጻናት በምግብ እጥረት በጣም እየተጎዱ ያሉበት ሁኔታ ነው ያለው። ይህ ህጻን አሁን በእድሜ ደረጃ almost 21 ወሩ ነው። 2 ዓመት ሊሞላው 3 ወር ይቀረዋል በእነሱ አቆጣጠር። ህጻናት ደግሞ ከእርግዝና ጀምሮ የመጀመሪያ 1000 ቀናት ውስጥ በጣም የምግብ እንክብካቤ የሚያስፈልጋቸው ነበሩ። ለወደፊት እድገታቸውም በጣም አስፈላጊ ነበረ። ነገር ግን ይህ ህፃን አሁን በተፈጠረው የሰላም መደፍረስ ሁኔታ ግብአትም እየሄደላቸው አይደለም። እዛ cluster ላይ መንገድም ዝግ ነው ተይዞ ያለበት ሁኔታ ስላለ ይህ ህፃን ማሳያ ይሆን ዘንድ አሁን ሰውነቱ ራሱ መተጣጠፍ ማይችልበት ሁኔታ ነው ያለው። ይኸው ድርቅርቅ ብሏል ማለት ከምግብ ብቻ ማለት ነው። በቀላሉ መዳን የሚችል በሽታ ሰውነቱ መተጣጠፍ አይችልም። በትክክል በአግባቡ መቆም አይችልም። በ21 ወሩ የ5 ኪሎ ክብደት ያለው ህፃን ነው። እጁ ሰውነቱ በሚዘረጋጋበት ሁኔታ ያመዋል። ሰዎች በጣም በብዛት ሲገቡ ሲያይም ያመዋል። ሰውነቱ ብዙ ካሎሪ ይፈልግ ነበር። ያንን ማግኘት ባለመቻሉ እንደዚህ የሆነበት ሁኔታ ነው ያለው። እኛ ጋር ሲመጣ almost ማየት ራሱ እንዲህ አይኑ እየገላለጠ ማየትም አይችልም። ምላሱ አይንቀሳቀስም። አቶ ከባድ ሁኔታ ላይ ነበር።
ከዚህ በፊት ወራሪው ኃይል እዚህ በተገኘበት ሰዓት የጤና ጣቢያውን ሙሉ ንብረት አውድሞ ጭኖ ነው የወጣው። አሁን እነዚህ ህጻናት በማገገሚያ ክፍል ውስጥ ካለምንም ድጋፍ በሚያገኙት ወተት ብቻ ነው እየታከሙ ያሉት።
ተዘግተው በነበሩበት ሁኔታ ጊዜያቸውም ያለፈባቸው አሉ። ግብአቶች ደግሞ የተወሰዱ በጣም ብዙ ግብአቶችም ተወስደውብናል እና በዛ የግብአት እጥረትም ነበረብን። ያው ባለን ሁኔታ ነገሮችን ለማመቻቸት ሞክረን ያው የዚህን ህፃን ህይወት በጊዜ እርዳታ ታግዘን ለማዳንም ችለናል። ቢሆንም ግን ከባድ ሁኔታ ነው ያለው። ይሄ ብቻ አይደለም። ህፃን እዚህ ማስተኛት እስከማንችልበት ደረጃ ደርሰን እስከ ሆስፒታል ደረጃ እዚህ መጀመሪያ ደረጃ ሆስፒታል አለ ዝቋላ ወረዳና እስከዛ link እያደረግን አገልግሎት እያሰጠን ነበረ።
እዚህኛውን እንግዲህ እግዚአብሔር ያውቃል፣ በቻልነው ሁኔታ እኛ እርዳታ እናደርጋለን። ሌሎች ህጻናት ግን ማለት በምን አይነት ሁኔታ ነገሮችን ማዳረስ እንደሚቻል ለኛ በእኛ ደረጃ የሚቻል አይመስለንም። ምናልባት በላይ ያሉ አካላት ተረባርበው ማሟላት ያለባቸውን ግብአቶችን ቢያሟሉልን።
በዚህ በዝቋላ ወረዳ ከ15 ቀበሌዎች ስድስቱ በጠላት እጅ ነው ያለው። ከነዚህ አካባቢዎች የተፈናቀሉ ከ20 ሺህ በላይ ተፈናቃዮች በዝቋላ ከተማ ነው የሚገኙት። ከተፈናቃዮች ውስጥ ደግሞ ልክ እንደዛ አይነት ህጻናት የሚያጠቡ እናቶች፣ አቅመ ደካሞች ይገኛሉ። ለእንደዚህ አይነት ረሃብ እየተዳረጉ ነው የሚገኙት። ምንም አይነት ድጋፍ እየተደረገላቸው እንዳልሆነም ለአማራ ሚዲያ ኮርፖሬሽን ተናግረዋል።
መፍታታትን እምቢ እስክል ድረስ የተጎዳ ህፃን እንግዲህ እንዲህ ዳሶ ማየት እንጃ ትንሽ ከብዳልና ይህን ሁኔታውን አይቶ እንግዲህ መንግስትም ሌሎች አጋር ድርጅቶች ሌሎች ስራዎች ላይ busy ከመሆን ይልቅ የኮንስትራክሽን ሌላ ነገር እንትን ከማለት ይልቅ በተለይ ህፃናት ላይ ጤናን አስመልክቶ ግብአቶች ላይ መድኃኒትና የምግብ እንትኖች ላይ በጣም ትኩረት ቢያደርጉ የተሻለ ይሆናል የሚል ሀሳብ ነው ያለኝ።
ህጻናት እንዲህ ካላበሳቸው በእናታቸው ተስፋ ብቻ የሚኖሩ፣ በቤተሰቦቻቸው ተስፋ ብቻ የሚኖሩ ህጻናት እንዲህ በእኛ ግፍ እየተሰቃዩ በረሃብ አለንጋ እየተገረፉ ነው የሚገኙት ማለት ነው።
በዋግ ኽምራ ብሔረሰብ አስተዳደር የተከሰተውን የምግብ እጥረት ለመቅረፍ ድጋፍ እያቀረበ መሆኑን የአማራ መልሶ ማቋቋም ድርጅት አመልድ አስታወቀ። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን በበኩሉ ከፌዴራል መንግስትና ከዓለም አቀፍ ረጂ ተቋማት ጋር በመቀናጀት ችግሩን ለመፍታት አስቸኳይ የምግብ አቅርቦት እያደረገ መሆኑን ገልጸዋል። ሰላማዊት ነጋ።
አሸባሪው የትግራይ ወራሪ ቡድን በወረራ በያዛቸው አካባቢዎች ሁሉ መጠነ ሰፊ ሰብአዊና ቁሳዊ ውድመት እያደረሰ ይገኛል። በዋግኽምራ ብሔረሰብ አስተዳደርም ዜጎችን ለከፋ ረሃብና የመድኃኒት እጥረት ዳርጓቸዋል። ችግሩን ለመፍታትና ለሕብረተሰቡ አፋጣኝ ድጋፍ ለማድረግ አመልድ ኢትዮጵያ የተለያዩ የረድኤት ድርጅቶችን በማስተባበር በአካባቢው ምግብ ለማድረስ እየሰራ መሆኑን የድርጅቱ የግብርና ስርዓተ ምግብና አደጋ መከላከል ስራ አመራር ዳይሬክተር አቶ ግርማ ዘውዴ ተናግረዋል።
ከጦርነቱ በኋላ በ PSNP 5 ፕሮግራም ቀጥተኛ ለሆኑ፣ ቋሚ ቀጥተኛ ለሆኑ ተረጂዎች ከጻግብጂ ወረዳ ውጪ የ2 ወር ቀለብ፣ የጥርና የካቲት ቀለብ almost ተሰራጭቷል። JOP በሚባለው ፕሮግራም ደግሞ አራተኛና አምስተኛ ዙር ከጦርነቱ በኋላ ድጋፍ ለማድረግ እንቅስቃሴ ተደርጓል። በዚህም በአራተኛ ዙር ለ332,559 ሰዎች ወደ 5637 ሜትሪክ ቶን ወይም 56,370 ኩንታል የሚሆን የምግብ እህል ተሰራጭቷል። በአምስተኛ ዙር ደግሞ እንዲሁ የሰቆጣ ከተማን ጨምሮ ለ439354 ሰዎች የምግብ እህል ማሰራጨት ተጀምሯል።
በሁለቱ ፕሮግራሞቹም አራት ወረዳዎች ላይ ድጋፍ እያደረገ መሆኑንና የችግሩ መጠን እየታየ ድጋፉን ቀጣይ ለማድረግ እየሰራ ነው ብለዋል።
በ Public Works የሚሳተፉት የ5 ወር ድጋፍ፣ በቀጥታ ተረጅ የምንላቸው ወይም PDS የምንላቸው የ6 ወር ድጋፍ ያገኛሉ እና የ6 ወር ድጋፉ ተጠናክሮ የሚቀጥል ይሆናል። አሁን የጀመርነው ነው፣ ያለቀ ፕሮግራም አይደለም። እስከ ሰኔ መጨረሻ ድረስ ይህ ድጋፍ የሚቀጥል ይሆናል። JOP የሚባለው ፕሮግራም ግን በወቅቱ የተከሰተውን ችግር ተከትሎ ቁጥር የሚወሰንለት፣ የምግብ እህል መጠን የሚወሰንለትና በዛ መጠን ድጋፍ የሚሰጥ ነው። ችግሩን ተከትሎ በየጊዜው በየዙሩ እየተወሰነ ድጋፉ የሚቀጥል ይሆናል ማለት ነው።
በአሁኑ ጊዜ በዋግኽምራ ብሔረሰብ አስተዳደር አፋጣኝ የምግብ ድጋፍ የሚያስፈልጋቸው ከ60 ሺህ በላይ ነዋሪዎች እንደሚገኙ የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያ ኮሚሽን መረጃ ያመለክታል። የምግብ አቅርቦቱን ለማድረስ እየተሰራ መሆኑን የገለጹት የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ለእናቶችና ሕጻናት አልሚ ምግቦችን ለማቅረብ እጥረት እንደገጠማቸውም አንስተዋል።
ከ60 ሺህ በላይ ተፈናቃይ በዋግምራ ዞን ብቻ ይገኛል። 74 ሺህ ኩንታል በ FH ገብቶ እንዲሰራጭ ተደርጓል። እንደገና አሁን በአምስተኛው ዙር ማለትም 57,985 ኩንታል እህል በ FH አሁንም ገብቶ እንዲሰራጭ ተደርጓል። የእናቶችና ህጻናት አልሚ ምግብን ተደራሽ በማድረግ የተሟላ ፓኬጅ የምግብ ፓኬጅ በመስጠት ረገድ ችግሮች አሉ።
የዓለም አቀፍ የረድኤት ድርጅቶች በክልሉ ገብተው ድጋፍ እንዲያደርጉ የፌዴራልና የክልል መንግስታት እየሰሩ ስለመሆናቸውም ያነሱት አቶ እያሱ ህብረተሰቡም ችግር ላይ ያሉ ወገኖች እንዲደግፍ ጥሪ አቅርበዋል።
ባደረገው ድጋፍ መሰረት ነው FH ምግብ እያቀረበ ድጋፍ እየሰጠ የሚገኘው። ስለዚህ መንግስት ፈቃደኛ ከሆኑ ረጂ ድርጅቶች ጋር እየተነጋገረ የምግብ ክፍተቱን ሊሞላበት የሚችል ስትራቴጂ ነድፎ እየሰራ ነው የሚገኘው። ጦርነቱ ያደረገውን ድጋፍ በመልሶ ማቋቋሙና በድጋፉም አድርጎት ህዝባችን ከዚህ ችግር ወጥቶ ይህንን ችግር ታሪክ አድርጎ የሚቋቋምበትና ራሱን የሚችልበትን አሰራር መፍጠር አለብን ብዬ ነው የማምን። ከዚህ አንጻር ማህበረሰቡ ትናንት ያሳየውን መደጋገፍ ዛሬም መድገም አለበት ብዬ ነው የማስተላልፈው።
መንግስት ንጹሐንን በግፍ የሚገድሉና የሚያፈናቅሉ ጸረ ሰላም ኃይሎችን በማስወገድ የነበራቸውን ግንኙነት እንዲመልስላቸው የአማራና የቤንሻንጉል ጉሙዝ ክልሎች አጎራባች ወረዳ ነዋሪዎች ጠየቁ። የመተከል ዞን ኮማንድ ፖስትና የአጎራባች ዞን የስራ ኃላፊዎች በበኩላቸው በመተከል ቀጣና ያሉ ጸረ ሰላም ኃይሎችን በመደምሰስ የህብረተሰቡን ሰላም ለማረጋገጥ እየተሰራ መሆኑን ገልጸዋል። በቀለ ተሾመ ተጨማሪ አለው።
በውስጥና በውጭ የሚገኙ የህዝባችን ጠላቶች ሁሉም ኢትዮጵያውያን እንዳይኑ ብሌን በሚያዩት የህዳሴው ግድብ ባለው የመተከል ቀጣና ሰላም እንዳይፈጠር ተናበው እየሰሩ ነው። በዚህም ወገኖቻችን በብሔራቸው ተለይተው ለመስማት የሚዘገንኑ ግፍና በደሎች ተፈጽሞባቸዋል። በቀጠናው ያለውን ሰላም በማስፈን ህዝቡ ወደ ነበረበት የዕለት ከዕለት እንቅስቃሴው እንዲመለስም በአማራና ቤንሻንጉል ጉሙዝ ክልሎች አጎራባች ዞኖችና ወረዳዎች የሚኖሩ የተለያዩ አካላት በቻግኒ ከተማ ውይይት አድርገዋል። በውይይቱ ተሳታፊ የነበሩ አካላትም በችግሩ ተሳታፊ የሆኑ የስራ ኃላፊዎች ከድርጊታቸው ይታቀቡ፣ በችግሩ ምክንያት ቤተሰቦቻችን በሞት እያጣን ነው፣ የሕክምና አገልግሎት ባለማግኘታችንም በጤና ችግር ህዝቡ እየተሰቃየ ነው ብለዋል።
የራሳችንን ውስጣችንን ማጥራትና ማረም በጣም አስፈላጊ ነው። ከአመራር አካባቢ፣ በእያንዳንዱ የቀበሌ መዋቅር አካባቢ ያለውን ነገር ማረም፣ ራሳችንን ውስጣችንን ማጽዳት ከተቻለ የመተከል የሰላም ጉዳይ ረጅም ጊዜ የሚወስድ አይደለም።
ከዚህ ውስጥ ላይ ያገኘነው ምንድን ነው? ልጅ ማጣትን፣ ወንድም ማጣትን ወይም ደግሞ የህረብ ተገዢ ሆነን ነው።
ዚያቻ ልቋኳ ኪዚ በካለኳ
ህዝባችን ጫካ ውስጥ እየተሰቃየ ነው ያለ። በጤና ችግር፣ በሌላ ችግር ህዝባችን በከፍተኛ ሁኔታ እየተሰቃየ ያለበት ሂደትም ጭምር ስላለ ህዝብ ለህዝብ በአጭር ጊዜ መመለስ አለብን። እኔ እንደ ራሴ ሰላም ፈልጋለሁ።
ኮተኩማቶ
ስንት ሽማግሌ ያለቀ፣ የወባ ክኒን እንኳን ያጦ ያለቀ የጉምዝ ህፃናቱ እዛ በረሃ ላይ ያስለቅሳል።
በቀጣናው ሰላም ሰፍኖ ወደ ልማት መግባት እንፈልጋለን ያሉት የውይይቱ ተሳታፊዎች ጸረ ሰላም ኃይሎችን ለማጥፋትም መንግስት በትኩረት ሊሰራ ይገባል፣ እኛም የበኩላችን ኃላፊነት እንወጣለን ብለዋል።
የወለድኋቸውን ልጆች ለማስተማር ወይም ደግሞ ራሴ ምርትን ለማግኘት ሰላምን አሻለሁ።
ግንቲ ኮችማ በጋኻ
እነዚህ ሽፍቶች የጋራ ቀይም ጥቁርም ሳንል ገብተን ለቅመን ወደ ማጥፋት ወይም እጅ የሚሰጠውን እናስራው። ሰላም እንፈልጋለን፣ ልማትን እንፈልጋለን።
ሁላችንም የሃይማኖት አባቶችም እውነት ነው። አንዳንዴ በስሜት ሽማግሌውም ፖለቲከኛው የምንናገረው ነገር ይኖራል። የሚያዋጣን ስላልሆነ ሰክነን ህዝባችንን ወደ አንድ እናምጣው።
ለተነሱት ጥያቄዎች ምላሽ የሰጡት የሁለቱ ክልሎች አጎራባች ዞኖች የስራ ኃላፊዎች በበኩላቸው ጸረ ሰላም ኃይሎችን ለማጥፋት መንግስት በትኩረት እየሰራ ነው፣ የህዝቡን አንድነትም ለማዳበር በእውቀት ላይ ተመስርተን የስራ ኃላፊዎቹ በጋራ እየሰራን ነው፣ ችግር ያለባቸውን የስራ ኃላፊዎችም በህግ አግባብ እንዲጠየቁ እናደርጋለን ብለዋል።
ቀጠናው እንዳይረጋጋ እያደረገ ያለውን አካላትን ደግሞ የማጽዳት በጸጥታው ኃይልም በህዝብ ግንኙነት በፖለቲካ ስራም በተደራጀና በተቀናጀ አግባብ በሁለቱ ክልሎች በሁለቱ ዞኖች በታች ባሉ ወረዳዎችና ቀበሌ መዋቅርም በደንብ በተጠናከረ መንገድ እየተሰራ ያለበት ስለሆነ ስጋት የሚገባ አይደለም።
በሁለቱም ክልል መካከል በዚህ አጋጣሚ እዚህ ያለን አመራሮች በመካከላቸው ላይ አላስፈላጊ የሆነ ግድግዳ አይደለም መገንባት ያለብን፣ ድልድይ ነው ማበጀት ያለብን።
በየደረጃው ያለው የመንግስት መዋቅር ተጠናክሮ ኃላፊነቱን ሊወጣ ይገባል ያሉት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ካሳሁን አዳነ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስም እየሰሩ መሆናቸውን ገልጸዋል።
መንግስታዊ መዋቅሮቻችን ማጠንከር አለብን። የወረዳ መዋቅር በአግባቡ መጠንከር አለበት። የወረዳ መዋቅር በአግባቡ ሲጠነክር የወረዳ ባለሙያ ህዝብን የአገልጋይነት ስሜት ይዞ ህዝብን አያማርርም። የወረዳ አመራር ከፍረጃ ራሳችን ነፃ ማድረግ አለብን።
የተፈናቀለው ጉሙዝ ሲመለስ፣ የተፈናቀለው ሽናሻ ሲመለስ፣ የተፈናቀለው ኦሮሞ፣ አማራ፣ አገው ወደ ነባር ቀየው ይመለሳል። በዚህ ልክ ደግሞ እንሰራለን። ይሄን ለማድረግ ደግሞ ሁላችንም በተሰጠን ኃላፊነት መሰረት የእውነትና በእውቀት ላይ ተመስርተን እንስራ።
ጦርነቱና የጸጥታ መደፍረሱ በተፈታኝ ተማሪዎች ላይ የሚፈጥረው ተጽዕኖ የሚታወቅ ሆኖ ሳለ ትምህርት ሚኒስቴር ጉዳዩ በአግባቡ ሳይታይና ሳይፈተሽ በዩኒቨርሲቲ መግቢያ ነጥብ አወሳሰን ላይ የሚታይ ነገር የለም ማለቱ ተገቢ ውሳኔ አይደለም ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን አስመልክቶ በቀረበ ቅሬታና የተካሄደ ምርመራን መሰረት በማድረግ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ጋዜጣዊ መግለጫ ሰጥቷል። በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተናን አስመልክቶ ለተቋሙ የቀረቡ ጥቆማዎችና በተለያዩ ሚዲያዎች ጉዳዩን አስመልክቶ የቀረቡ ዘገባዎችን መነሻ በማድረግ ችግሮችን በምርመራ በመለየት ተገቢውን የመፍትሄ ሀሳብ ለመስጠት በተደረገ የራስ ተነሳሽነት ምርመራ ሪፖርት ይፋ አድርጓል። ተቋሙ ባወጣው መግለጫ እንዳለው የ2013 ዓ.ም የትምህርት ዘመን የዩኒቨርሲቲ መግቢያ የሁለተኛ ዙር ፈተና እርማት ላይ ስህተቶች የተፈጠሩ መሆኑን የሀገር አቀፍ ፈተናዎች ኤጀንሲ በምርመራ ሂደት ወቅት ለተቋሙ መርማሪዎች አረጋግጧል። በተጨባጭም የእርማት ስህተት አለ በሚል ቅሬታ ካቀረቡ ተፈታኝ ተማሪዎች መካከል ድጋሚ እርማት በተደረገ ወቅት ስህተት የተፈጠረ መሆኑን ማሳያ ወይም ማረጋገጫ መሆን የሚችሉ የማስተካከያ እርማቶችና ውጤቶች መከሰታቸው በእርማት ሂደቱ ላይ ችግሮች መፈጠራቸውን የሚያረጋግጡ ማስረጃዎች መሆናቸውን ተቋሙ አረጋግጧል ብሏል። የቀረቡ አቤቱታዎችን መሰረት አድርጎ በተካሄደ ምርመራና ግኝትም የፈተናዎች ኤጀንሲ የፈተና እርማትን አስመልክቶ ተማሪዎች ያቀረቡትን ቅሬታ በመቀበል ምላሽ መስጠቱን የገለጸ ቢሆንም የኢትዮጵያ ሕዝብ እንባ ጠባቂ ተቋም መርማሪዎች ለምርመራ ስራ በኤጀንሲ በተገኙበት ወቅት በርካታ ተማሪዎች ቅሬታቸውን ለማቅረብ በኤጀንሲው ቢገኙም ወደ ውስጥ ገብቶ ቅሬታን ለማቅረብም ሆነ ቅሬታቸውን ተቀብሎ ሊያስተናግዳቸው እንዳልቻለ፣ ይልቁንም ቅሬታቸውን ለትምህርት ሚኒስቴር እንዲያቀርቡ ተነግሯቸዋል ብሏል መግለጫው። ቅሬታቸውን ይዘው ወደ ትምህርት ሚኒስቴር በመሄድ ለማቅረብ ጥረት ቢያደርጉም በትምህርት ሚኒስቴር በኩል ጉዳዩ የሚመለከተው የፈተናዎች ኤጀንሲ ነው በሚል ቅሬታቸውን ሳይቀበል የቀረ መሆኑንና በዚህ ምክንያትም ተማሪዎችና ቤተሰቦቻቸው ከተለያዩ የሀገሪቱ ክፍሎች ቅሬታቸውን ለማቅረብ መጥተው ለእንግልት እየተዳረጉ እንደሚገኙ የተቋሙ መርማሪዎች በቦታው በመገኘት እንዳረጋገጠ ገልጸዋል። በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ ማለዳ ሰዓተ ዜናችንን ነው ተመልካቾቻችን። አሁን ደግሞ የተለያዩ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ዘጋቢያችን አክሊሉ ምንተስኖት እዚህ ስቱዲዮ ይገኛል። አክሊሉ እንደምን አደርክ?
እንደምን አደርሻና?
ደህና ነኝ። የዓለም አዳር ምን እንደሚመስል ለተመልካቾቻችን አድርስልን።
አመሰግናለሁ። ተመልካቾች እንደምን አደራችሁ። በዓለም አዳር መረጃችን እንግዲህ ኢትዮጵያን ጨምሮ ወደ አፍሪካ እንሄዳለን። የዩክሬንና የሩሲያን ጦርነት እንቃኛለን። ወደ ሩሲያም እንሄዳለን። የሩሲያው ፕሬዚዳንት የነዳጅ ግብይቱን በሩብል እንዲሆን ማንሳታቸውን የሚያይ መረጃ አለን። አጠር አጠር በማድረግ ወደ ተመልካቾች እናደርሳለን። የመጀመሪያው መረጃዬ ከኢትዮጵያ ነው የሚጀምረው። ቅድም አንቺም በአጭር ዜናሽ እንዳነሳሹ በስተመጨረሻ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ትናንት ባወጣው መግለጫ በተለይ በ2013 የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና ላይ የእርማት ስህተቶች መኖራቸውን አረጋግጫለሁ በሚል መግለጫ ወጥቷል። ትናንት ባወጣው መግለጫ እንግዲህ በተለይ በተማሪዎችና በተማሪ ወላጆች የተነሳውን ቅሬታ በመውሰድና በተለያዩ ሚዲያዎች የመጣውን መረጃ በማገናዘብ ምርመራ በማድረግ በውጤት አስተራረሙ ላይ በተለይ ችግሮች መታየታቸውን አረጋግጫለሁ ብሏል። ተቋሙ እንግዲህ በተለይ መጀመሪያ እርማት ተወስዶ ዝቅተኛ ነጥብ ያመጡ ተማሪዎች እንደገና ጥያቄ አቅርበው ውጤታቸው ከፍ ማለቱን ተከትሎ ይሄም ለእርማቱ ችግር እንደነበረበት አንዱ ማሳያ ነው የሚል መግለጫ ወጥቷል። ቅሬታ አቅራቢዎች እንዲሁ በሚሄዱበት ጊዜ ተገቢውን አገልግሎት እያገኙ አይደለም የሚል መረጃንም ነው ይዞ የወጣው። የፈተናዎች ኤጀንሲና ትምህርት ሚኒስቴር በአዋጅ የተሰጣቸውን መመሪያና ኃላፊነት እንዲተገብሩም አሳስቧል። በመግለጫው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመግቢያ ነጥብ አወሳሰን ላይም ትኩረት ሊደረግበት ያሻል ነው ያለው። በተለይ በጦርነት ቀጠና ውስጥ ሆነው ፈተናውን የወሰዱ ተማሪዎች ከሌሎች አካባቢ ተማሪዎች ጋር አዎ መታየት የለባቸውም የሚል ምክረ ሀሳቡን ሰጥቷል።
እኩል መታየት የለባቸው፣
ይህም በተመለከተ ትናንት ምሽት የፈተናዎች ኤጀንሲ ምክትል ዳይሬክተር አቶ ተፈራ ፈይሳ በኢቢሲ ቀርበው ተጠይቀው ነበረ። የመግለጫውን በተመለከተ የሰጡት ምላሽ ምንድነው? እሳቸው ምንም አይነት የእርማት ስህተት የለም ብለዋል። ቅሬታ አቅራቢዎችን በተገቢ መልኩ እየተስተናገዱ ነው የሚል ምላሻቸውን የሰጡት። እንግዲህ ይሄም መነጋገሪያ እንደሆነ ቀጥሏል ማለት ነው። የአማራ ሚዲያ ኮርፖሬሽንም በተለያዩ ዘገባዎቹ ይህን ጉዳይ ማንሳቱ የሚታወስ ነው። ወደ ሁለተኛው መረጃ ሳልፍ እንግዲህ የናይጄሪያ በአፍሪካ ግዙፍ የተባለለትን የማዳበሪያ ፋብሪካ ገንብታ አስመርቃለች። የማዳበሪያ ፋብሪካው እንግዲህ በተለይ 2.5 ቢሊዮን የአሜሪካን ዶላር ወጪ የተደረገበት ነው። የአፍሪካ ቢሊዮነሩ አሊኮ ዳንጎቴ ናይጄሪያዊ ነው። የእሱ ንብረት የሆነው ነው ፋብሪካው እንግዲህ በትናንትናው ዕለት የተመረቀው በሩሲያና ዩክሬን ጦርነት ምክንያትና በተለይ በማዳበሪያ ምርት ላይ ከፍተኛ ዋጋ ጨምሯል፣ በቅርቡ ማለት ነው። እጥረቶችም ተከስተዋል። ይህን ችግር ለመፍታት ወሳኝ ሚናውን ይጫወታል ተብሏል። ይህ የማዳበሪያ ፋብሪካ ፕሬዝዳንቱ ያሉት እንግዲህ ፋብሪካው መከፈት በተለይ እጥረትን በመፍታት በአፍሪካ ሰፊ የግብርና መተዳደሪያ ያላቸው ሀገሮች ከማዳበሪያ ውጭ የሚሆን አይደለምና ይህን ችግር ለመፍታት እንጠቀምበታለን የሚል ነገር ነው ያሳሰቡት። ግብርና እንግዲህ ለናይጄሪያ 25.8% የሚሸፍን ነው ለኢኮኖሚያቸው 173 ቢሊዮን ዶላርም ገቢ ያስገኝላቸዋልና ይህ ፋብሪካ በሀገሪቱ መከፈቱ በተለይ 3 ሚሊዮን ቶን ማዳበሪያ ነው በየዓመቱ የሚያመርተውና ከሀገር ውስጥ ፍጆታ ባሻገር ለአሜሪካን ጨምሮ ለተለያዩ ሀገራትም ኤክስፖርት እንደሚደረግ አፍሪካ ኒውስ በዘገባው አመላክቷል። ሌላው መረጃችን የዩክሬን እና የሩሲያን ጦርነት የሚመለከት ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በተደጋጋሚ እየወጡ መግለጫዎችን ይሰጣሉ። በመግለጫቸው እንግዲህ በተለይ ዓለም ከጎናችን እንዲቆም ጥሪዬን አስተላልፋለሁ ነው ያሉት። በተለይ ደግሞ የሩሲያ የዩክሬን ጦርነት አንድ ወር አስቆጥሯል። በዚህ ጦርነት እንግዲህ በርካቶች መኖሪያቸውን ለቀው ተፈናቅለዋል። በ3.6 ሚሊዮን ዜጎች ዩክሬንን ጥለው ተሰደዋል። 6.5 ሚሊዮን ደግሞ በሀገር ውስጥ የተፈናቀሉ ናቸውና ይህን ተከትሎ ፕሬዝዳንቱ የዓለም ሕዝብ ከዩክሬን ጎን ሊቆም ይገባል ብለዋል። ኔቶና የአውሮፓ ህብረት ዛሬ ስብሰባቸውን ያካሂዳሉ። ለዛ ስብሰባ ደግሞ የአሜሪካው ፕሬዝዳንት ጆ ባይደን ወደ አካባቢው አቅንተዋል። እሳቸው እንግዲህ በተለይ ከዚህ በፊት ሩሲያ ላይ የተጣለው ማዕቀብ ምን ደረጃ ላይ ደርሷል የሚለውን ይከታተላሉ። ከዛ በተጨማሪ ደግሞ አዳዲስ ማዕቀቦችንም ይጥላሉ ተብሎ ነው የሚታወቀው። ኔቶ፣ የአውሮፓ ህብረትና የግሩፕ 7 አዳጊ ሀገራት ከዩክሬን ጎን በመሆን ዩክሬን ይህን ጦርነት በድል እንድታጠናቅ አብረውን ከጎናችን እንዲቆሙ የሚል መልእክትን ያስተላለፉት ፕሬዚዳንት ዘለንስኪ ይህን ይበሉ እንጂ በተደጋጋሚ እንደሚታየው እንግዲህ ሩሲያም አንድ ወር ባስቆጠረ ጦርነት ከጎኗ የምታሰልፋቸው ሀገራትም እየመጡ ነው። እነ ቻይና እነ ህንድን ብታይ አቋማቸው በግልጽ ባይንጸባረቅም ነገር ግን ከሩሲያ ጎን መሆናቸውን የሚያሳይ አንዳንድ ነገሮች አሉ። ዛሬ በብራሰልስ የሚካሄደው የኔቶና የአውሮፓ ህብረት ስብሰባ እንግዲህ ምን አይነት መፍትሄዎችን ይዞ ይመጣል ተብሎ ይጠበቃል ሲባል በተለይ ሩሲያ ላይ ተጨማሪ ማዕቀቦችን መጣልን target ያደረገ ስብሰባ ይሆናል ተብሎ ነው የሚታሰበው። ሌላኛው መረጃዬ የመጨረሻው ይህ በእንዲህ እንዳለ ማለት ነው ጦርነቱ በተፋፋመበትና አንድ ወር ባስቆጠረበት በዚህ ጊዜ ሩሲያም ተጨማሪ ማዕቀቦች በሚጣልበት በዚህ ወቅት የሩሲያው ፕሬዝዳንት ፑቲን የነዳጅ ምርታቸውን ወደ አውሮፓና ወደ አሜሪካ እንዳይልኩ እገዳ በተጣለባቸው በዚህ ወቅት ከዚህ በኋላ እንደውም የጋዝ ምርቴን የምሸጠው ሩሲያ ሩብል ነው።
ዶላር የነበረው
አዎ፣ በዶላር ነበረ ከዚህ በፊት ግብይቱ። አሁን ግን በሩሲያ ሩብል፣ ሩብል የሩሲያ ገንዘብ ነው። መግዛት የሚፈልግ በሩሲያ ሩብል ነው መግዛት የሚችለው የሚል ሀሳባቸውን ሰጥተዋል በትናንትናው ዕለት። ይህን ተከትሎ በሚገርም ሁኔታ የሩብል የገንዘብ ጥንካሬው እድገት አሳይቷል። ከዚህ በፊት አንድ የአሜሪካን ዶላር በ100 ሩብል ነበር የሚመነዘረው። እሳቸው ይህን ካሉ በኋላ በጥቂት ሰዓታት ውስጥ አንድ የአሜሪካን ዶላር በ95 ሩብል በመመንዘር እድገት አሳይቷል። እንግዲህ ፕሬዚዳንቱ በተለይ በሩሲያ ከዚህ በኋላ ለአውሮፓም ይሁን ለአሜሪካ ገበያ ምርቴን በሩብል ነው ማቀርበው ብላለች። ከዚህ ጉዳይ ጋር የሀገሪቱ ማዕከላዊ ባንክ በአንድ ሳምንት ጊዜ ውስጥ ይህን ውሳኔ ወደ ተግባር እንዲያስተላልፍ ውሳኔያቸውን አስተላልፈዋል። ሀገራቸው ከሌሎች ሀገራት ጋር ያላትን የነዳጅ አቅርቦት አሁንም በውሏ መሰረት እንደምታስቀጥል ተናግረዋል። ከዚህ በፊት እንግዲህ በተለይ እነ ጀርመንና የአውሮፓ ሀገራት በሩሲያ የነዳጅና የጋዝ ምርት ላይ ተንጠልጥሎ የቆሙ ነበሩ። አሁን ሌሎች አማራጭ ሀገሮችን እየፈለገች ነው ሩሲያ። ቻይናና ህንድ እንዲሁ ከሩሲያ በተመጣጣኝ ዋጋ ነዳጅ መግዛትን ይፈልጋሉ። የአሜሪካ ዶላር አሁን ስጋት ላይ ነው። ይህም የሚሆነው ምንድነው? ቀደም ሲል ቻይናና የሳውዲ አረቢያ፣ በተለይ ቻይና ከሳውዲ አረቢያ 20% ነዳጅ ትገዛለች። ይህን ነዳጅ በቻይና ዩአን እንዲሆንልኝ እፈልጋለሁ ስትል ቻይና ማንሰቷ የሚታወቅ ነው። በዶላር ነበር ግብይቱ። ይህን ተከትሎ የአሜሪካ ዶላር ዓለም አቀፍ ጥንካሬውን ሊያጣ ይችላል ተብሏል። አሁን ሩሲያ ደግሞ በሩብል ነው ማገበያየት የምፈልገው የሚል መነሻን አቅርባለች። ይህን ተከትሎ እንግዲህ በተለይ የሁለቱ ሀገራት የአሜሪካና የሩሲያ ፍጥጫ ተቀጣጥሏል ማለት ነው። በዩክሬን ጦርነቱ ቢደረግም ሁለቱ ሀያላን ሀገራት እንግዲህ በዚህም በኢኮኖሚውም ያለው ጦርነት እንደዚሁ መቀጠሉ ነው የሚታወቀው። ለሰዓቱ ያለኝ መረጃ ይሄው ነው። አና
አክሊሉ፣ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።
አመሰግናለሁ።